عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في التعليق على هذا الكتاب لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى، الذي سماه التأصيل في طلب العلم. ከዚህ ኪታብ ላይ ሁለት ደርሶችን አሳልፈን ነበረ። በመጀመሪያው ደርስ ላይ ያየነው የኪታቡ መግቢያ ነበር የተመለከትነው። ሁለተኛ ደርሳችን ላይ ሼኹ ከጠቀሳቸው ጣሊበል ዒልም የሆነ ሰው፣ እውቀትን መማር የፈለገ ሰው መከተል መጠበቅ ያለበት መሰረታዊ ነገሮች ምንድናቸው የሚለውን የመጀመሪያው መሰረት አልአስል አልአወል ያም እውቀት መማር ግዴታ እንደሆነ ሙስሊም የሆነ ሰው የሚፈልግና የሚቆምበት የሆኑን አይነት ብሎ ተናገረ። ኢንሻአላህ ርዕሱ ራሱ ነው። ቀጥሎ ሼኹ የጠቀሰውን እናያለን ማለት ነው። ከሱ በፊት ግን ባለፈው ደርስ ላይ ጥያቄ ጠይቄ ነበር። በሰበብ ኹጥበተል ሃጃ እስልምናን የተቀበለው ሰሐቢ ማን ነው? እስልምናን የተቀበለው ሰሐቢ ማን ነው ብዬ ጠይቄ ነበር። ማሻአላህ አንድ ሰው ጻፈ፣ አላህ ይባሪክ። ሌላ نعم هو الصحابي ضماد ابن ثعلبة الأزدي ይባላል። بكسر الضاد ضماد ابن ثعلبة الأزدي ይባላል። አስለን እሱ ታሪኩ في صحيح مسلم كما في صحيح مسلم የአላህ መልእክተኛ عليه الصلاة والسلام ዳዕዋ ማድረግን ሲጀምሩ ይሄ ሰውዬ ይሰማል። አንድ ሙሐመድ የሚባል ሰው መጥቷል። በተለይ እነዛ ሙሽሪኮች የረሱሉን عليه الصلاة والسلام ስምን ያጠፉ ነበር። ምን በማለት ሳሂር ነው፣ ካሂን ነው፣ መጅኑን ነው እያሉ ነበር ስሙ የሚያጠፉት። ስሙን እንደዛ ብሎ ያጠፉት ነበር። በዚህ እንግዲህ ይሄኛው ሰሐቢ ይሰማል ይሄን ንግግር። ይሄ ደግሞ ዲማድ የሚባለው ሰሐቢ እስልምናን ከመቀበሉ በፊት የሚታወቅበት ነገር ምንድነው? ሰዎች ሲታመሙ እሱ ነው የሚያሳክመው። በእነሱ ጋር ሩቃ የሚባሉ እኛው ሩቃ የምንለውን ነገር ያደርግ ነበር። በዚህ እንግዲህ ምን አለ፣ እስኪ ይሄኛውን ሰውዬ እፈልገዋለሁ፣ ሙሐመድ የሚባለውን እኔ እፈልገዋለሁ አለ። ምን በማለት ይሄን ሰውዬ ስላመመው እኔ መድኃኒት አደርግለትና እንዲድን አደርጋለሁ አለ። በዚህ እንግዲህ አላህ መልእክተኛ عليه الصلاة والسلام አናገሩት። መጣና አንተም ያም ከሆነ በእኔ እጅ ብዙ ሰው ስለሚድን እኔ መድኃኒት ስላለኝ ያለው ነገር ንገረኝ አለው። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ኹጥበተል ሃጃን ነገሩት። ኢነል ሐምዱሊላህ ብሎ አነበቡለት። ከዛ በኋላ አዒድ ዐለየ፣ እስቲ ይሄን ደግመህ ንገረኝ አለ ኹጥባ። እኔ የሲሕር የሚሰሩ ሰዎችን አውቃለሁ አለ። ወከዛሊከ ደግሞ እብዶችንም አውቃለሁ አለ። ግን ይሄ ንግግር እብድ የሚናገረው ሰው ወይም ደግሞ ሲሕር ያለበት ሰው የሚናገር አይደለም አለ። ከዛ በኋላ እጅ ስጠኝና እስልምናን እቀበላለሁ አለ። እሱ ነው ማለት ነው። ጠይብ ወደ ዛሬ ደርሳችን ስንሄድ ሼኹ የጠቀሰው የመጀመሪያው አስል እውቀት መማር በሁለት መልኩ እንደምናየው ግዴታ የሚሆናል ሁሉም ሰው የሚይዝ፣ ተጨማሪ ደግሞ ግዴታ ያልሆነ ፈርዱል ኪፋያ የተወሰነ ሰው ከተማ ሌላው ማይጠይቅበት እንዳለ ጠቅሷል ማለት ነው። በዛው ስር ላይ የጠቀሰውን ሌላኛው ነገር እናያለን። ቢናአን ዐላ ማ ዘከረሁ ምን አለ? ያው እናንተ ጋርም እንደሚታየው ማለት ነው። ይታያል መሰለኝ አይታይም?
ጠይብ ታዲያ ሼኹ ያለውን ነገር እንመልከት። ምን አለ ሼኹ? 13ኛው ሰፍሐ ጋር ነው እኔ ጋር የሚታየው በእኔ ኑስኻ፣ በእናንተ ኑስኻ ደግሞ 9ኛው ኑስኻ ላይ ነው። ምን አለ ሼኽ መሐመድ ሐፊዘሁላሁ ተዓላ? وينبني على هذا الأصل الأمور التالية። وينبني ይገነባል على هذا الأصل በዚህኛው መሰረት የትኛው ዒልም መማር ግዴታ የሚሆን እንዳለና ግዴታ ደግሞ የማይሆን ግዴታ የሚሆን ሁሉም ሰው ማወቅ ያለበት ነገር የሚለውን ካብራራ በኋላ በዚህኛው አስል በዚህኛው መሰረት ላይ አለ ወየንበኒ እንገነባለን على هذا الأصل በዚህኛው መሰረት ላይ الأمور ነገሮችን አታሊ ቀጥሎ ይመጡትን ነገር አለ። አታሊ ቀጥሎ ይመጡትን አለ። الأول የመጀመሪያው አለ ከዚህ ጉዳይ ጋር ተያይዞ የሚመጣው حكم الوجوب وهذا يتعلق بالمسلم المكلف فإن كان صغيرا فعلى والديه تعليمه أمور دينه التي يحتاجها إذ يقول صلى الله عليه وسلم كلكم راع وكلكم مسؤول عن رعيته الحديث። የመጀመሪያው ከዚህ ነጥብ ጋር ተያይዞ የሚመጣው ነገር ምንድነው? حكم الوجوب እውቀት መማር ግዴታ እንደሆነ፣ እውቀት መማር ግዴታ እንደሆነ ያ ደግሞ ተብራርቷል። وهذا ይሄ ደግሞ يتعلق ተያይዞ ይመጣል። وهذا ይሄ يتعلق ተያይዞ ይመጣል بالمسلم ሙስሊም የሆነ ሰው ላይ بالمسلم ሙስሊም የሆነ ሰው እውቀት መማር እሱ ላይ ግዴታ ነው። طيب وكذلك የትኛው ሙስሊም المكلف ነገሮቹ እሱ ላይ ግዴታ የሆነው ሙከለፍ ማለት እድሜው የደረሰ ማለት ነው። ከወንዶችም ከሴቶችም ሙከለፍ የሚባለው ያ ነው። እንደዚህ አይነት ሰው ላይ እውቀት መማር እሱ ላይ ግዴታ ነው የሚሆነው። እውቀት መማር እሱ ላይ ግዴታ ነው የሚሆነው። ምን አለ በመቀጠል فإن كان صغيرا ያ ደግሞ ትንሽ ከሆነ እድሜው ህፃን ከሆነ فإن كان صغيرا فعلى والديه እናትና አባቱ ላይ እሱን ማስተማር ግዴታ ነው የሚሆነው። فعلى والديه እናትና አባቱ ላይ እሱን ማስተማር ግዴታ ነው የሚሆንባቸው። تعليمه እሱን ማስተማር أمور دينه የዲኑን ጉዳይ أمور دينه የዲኑን ጉዳይ እሱን ማስተማር ግዴታ ነው የሚሆንባቸው። التي ያኛው እውቀት ደግሞ የዲኑ ጉዳይ ደግሞ يحتاجها የሚፈልገው የሆነው يحتاجها የሚፈልገው የሆነው إذ يقول صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام እንደዚህ ብሏል። كلكم راع ሁላችሁም እኮ ጠባቂ ናችሁ እረኛ ናችሁ አሉ። وكلكم ሁላችሁም ደግሞ መስኡሉን ትጠየቃላችሁ፣ መስኡሉን ትጠየቃላችሁ عن رعيته ከሚጠብቀው ነገር። እናትም ትጠየቃለች፣ አባትም ይጠየቃል ከሁሉም ከሚጠብቀው ነገር ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል። هذا الحديث أخرجه الإمام البخاري ومسلم من حديث أبو هريرة رضي الله تعالى عنه. إذن ከዚህ ሐዲስ ላይ የምንረዳው ምንድነው? እውቀት መማር ግዴታ ነው በደረሰው ሰው ላይ። ህፃን ደግሞ ከሆነ እናትና አባቱን እሱን ሄዶ ማስተማር አለባቸው። ከዲኑ ጋር የሚያያዝ ስለ ተውሂድ ማስተማር አለባቸው። ወከዛሊከ ስለ ሰላት፣ ስለ ጠሃራ ይህን የመሳሰለ ነገርን በልጅነቱ እሱን ማስተማር ከነሱ ይጠበቃል ማለት ነው። طيب ከዛ ምን አለ ሼኹ? وقال تعالى الله سبحانه وتعالى እንደዚህ አለ يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። يا أيها الذين እናንተ በአላህ ያመናችሁ ሰዎች ወይ قوا أنفسكم የእናንተን ነፍሳችሁን አድኑ፣ ወአህሊኩም ወከዛሊክ የእናንተ ቤተሰቦቻችሁንም አድኑ ናራ ከእሳት። ኢደን ቤተሰብ ላይ ግዴታ የሚሆንባቸው ልጆቻቸውን ማስተማር ግዴታ ነው የሚሆንባቸው። ይሄ የሚያስይዘው ማስረጃው ይሄ ነው። ወቁዱሃ ያችኛው እሳት ደግሞ ራሳችሁና ቤተሰቦቻችሁን አድኑ የተባለው እሳት ወቁዱሃ የሷ ማቀጣጠያው እኮ አናሱ ሰዎችና ወልሒጃረቱ ድንጋይ ነው።
የውመል ቂያማ እሳት የሚቀጣጠልበት እቃው ምንድነው? ድንጋይና ሰው ነው። ድንጋይና ሰው ነው ማለት ነው። عليها ملائكة በዛ እሳት ላይ ደግሞ መላእክቶች አሉ። መላእክቶች አሉ። ምን አይነት መላእክቶች? غلاظ شداد በጣም የበረቱና ጨካኝ የሆኑ ናቸው። لا يعصون الله ما أمرهم እነዚህ መላእክቶች ደግሞ አላህ ያዛቸውን ነገር አይጥሱም። አላህ ያዛቸው ነገር አይጥሱም። ወየፍዐሉነ ይሰራሉ፣ ማ ዩመሩ የሚታዘዙትን ነገር አላህ ሱብሓነሁ ነገር ስሩ ካላቸው የሚሰሩ ናቸው። አላህ ነገር ከከለከላቸው ይከለከላሉ ማለት ነው። ኢዘን ይሄኛውም ልጆችን ማስተማር እንዳለብን ከሚያይዝ ማስረጃው አንዱ ይሄ ነው ማለት ነው። ምን አለ መቀጠል ሼኹ ኢዘን على الوالد المسلم والوالدة المسلمة أن يعلموا أولادهم ما يحتاجونه من أمور الدين ومن الآداب. إذن ነገሩ على الوالد المسلم ሙስሊም የሆነው አባት ላይ ووالدة المسلمة وكذلك ሙስሊም የሆነችው እናት أن يعلموا ማስተማር አለባቸው። أن يعلموا ማስተማር አለባቸው። أولادهم ልጆቻቸውን፣ أولادهم ልጆቻቸውን ማስተማር አለባቸው። ምን ما يحتاجونه የሚፈልጉት የሆነው ከምን من أمور الدين ከዲን ጉዳይ ላይ ከዲን ጋር ተያይዞ የመጣውን ነገር ልጆቻቸው ማስተማር አለባቸው። ومن الآداب وكذلك ከስነ ስርዓትም ኢዘን ልጆቻቸውን ይሄን ነገር ሁሉ ማስተማር ከነሱ ይጠበቃል ማለት ነው። ከነሱ ይጠበቃል። ከየመጀመሪያው አስል ጋር ተያይዞ ይመጣው ይሄ ነው። ثانيا ሁለተኛው አለ ثانيا ሁለተኛው على طالب العلم أن يقدم تحصيل ما يجب عليه على ما يستحب واشتغاله بالمستحبات وإداعة الواجبات هو من زيوف طلب العلم وعوائقه. إيه ከመጀመሪያው መሰረት ጋር ተያይዞ ይመጣው ሁለተኛው ነጥብ ምንድነው? على طالب العلم እውቀት ተማሪ የሆነ ሰው ላይ እውቀት የሚማር ተማሪ አለ፣ እውቀት የሚማር ሰው ላይ አለ ምን መሆን አለበት? አይ يقدم ማስቀደም አለበት። ኢዘን እውቀት ብዙ አይነት ነው፣ ሰፊ ነው፣ ብዙ ጊዜ ይፈልጋል። እውቀት ባህር ነው። እውቀት ባህር ነው። ከዚያ አኳያ ታዲያ ምንድነው ማድረግ ያለበት? አይ يقدم ማስቀደም አለበት። ተሕሲል ማግኘትን ما يجب عليه በሱ ላይ ግዴታ የሚሆነው ኢዘን ከእውቀት ማስቀደም ያለበት ምንድነው? በመጀመሪያ ደረጃ እሱ ላይ ግዴታ የሚሆነው ነው። እሱ ላይ ግዴታ የሚሆነው ነው ማስቀደም ያለበት። ወከዛሊከ ወሽቲጋሉሁ ቢልሙስተሐባት አንዳንድ ጊዜ ማቃጠል ጊዜ ማባከን ቢልሙስተሐባት በሚወደድ ነገር እውቀት አይነት አለው ብለናል። ግዴታ የሆነበት ስለ ተውሂድ ሳያቅ፣ ስለ አቂዳ ሳያቅ፣ ስለ አላህ Subhanahu Wa Ta'ala አልአስማ ወሲፋት ሳያቅ ዝም ብሎ ሌላ እውቀት ላይ ብቻ ጊዜው የሚገል ከሆነ ይሄ በሱና በሚወደድ ነገር ላይ ጊዜውን እየገደለ ነው። ይሄ ደግሞ ወሽቲጋሉ ቢልሙስተሐባት በሚወደድ ነገር ላይ ጊዜውን ማሳለፍ፣ ወኢዳቱ الواجبات ግዴታ የሆነ ነገር ደግሞ ያን ነገር ማጉደልና ማጥፋት هو من زيوف طلب العلم ይሄ ደግሞ እውቀት ላይ እንዳትቀጥል ከሚያደርግ ነገር ነው። ወዐዋቂህ ወከዛሊከ እውቀት ላይ እንዳትቀጥል መሰናክል ከሚሆንብህ ነገር ቢኖር እሱ ነው። መሰናክል አንተ ላይ ከሚሆነው እንደዚያ ነገር ነው። ለምሳሌ ባሳለፍነው ደርስ ላይ ምን ነበር ያልነው? እውቀት ግዴታ የሚሆን አለ። ለምሳሌ ስለ ተውሂድ ማወቅ አለበት ሁሉም ሰው። አላህ እንዴት ነው የሚገዛው? ሽርክ መጥፎ እንደሆነ ማወቅ አለበት፣ መራቅ አለበት። ወከዛሊክ እንዴት እንደሚሰግድ ጠሃራን፣ ሱብሃንአላህ። አሁን ተመልከቱ አንዳንድ የቢድዓ ሰዎችን፣ አንዳንድ ሰዎችን ተመልከቱ። ስለ ጠሃራ ራሱ ወላሂ ለይቶ አያውቅም። ስለ ሰላት አሰጋገድ ለይቶ አያውቅም። ግን ሁሌ 24 ሰዓት ስለ ፖለቲካ ሲያወራ ታየዋለህ። ይሄ ነው ጊዜው የሚያሳልፈው ትርፍ ነገር ላይ። ይሄ ታዲያ ምንድነው? እውቀት እንዳይማር ከሚያደርግ መሰናክል አንዱ ይሄ ነው። وكم هو تقصير الذي يطلب المستحب ويترك الواجب። وكم ስንት ነው هو እሱ ተቅሲር ያጎደለው الذي يطلب المستحب የሚወደድ ነገር የፈለገ ويترك الواجب ግዴታ የሚሆን ነገር የሚተው። ኢዘን ይሄም ችግር ነው። ይሄም ችግር ነው።
ለዛ ነው ከሁሉ እውቀት ላይ ጥንቃቄ ማድረግ አለብን ምንለው። ጊዜው ትንሽ ነው። ለዛ ነው ምን ይላል አቡ ዑበይዳ ማዕመር ኢብኑ ሙሰና የሚባለው ዓሊም 209 ላይ ሞተው ሳሒቡል ገሪብ ምን ይላል? መን ሸገለ ነፍሰሁ بغير المهم أضر بالمهم ያለ عبارة جميلة جدا። ምን ይላል? መን ሸገለ ነፍሰሁ ራሱን ጊዜ ያቃጠለና ራሱን በዛ በሆነ ነገር ላይ ያሳለፈ ሰው بغير مهم በጣም አስፈላጊ ባልሆነው أضر بالمهم በጣም አስፈላጊው ነገር ይጎዳል። ይሄ ምንም ጥርጣሬ የለው። አንድ ሰው ተውሂድን በትክክል ሳይማር ሌላ ነገር ብቻ ሄዶ የሚማር ከሆነ ተውሂድን ምን እያደረገ ነው? እየጎዳ ነው ያለው። ለዛ ነው ናዚሙ ምን ይላል? ናዚሙ በዚህ ጉዳይ ላይ ምን ይላል? وقدم الأهم إن العلم جم والعمر طيف زار أو ضيف ألم አለ። وقدم الأهم በጣም አስፈላጊ የሆኑን አስቀድመ ተማር። ከእውቀት በጣም አስፈላጊ የሆኑ ነገር ተማር። إن العلم جم እውቀት በጣም ብዙ ነው፣ እድሜ ደግሞ ትንሽ ነው። ያን ነገር ደግሞ ካደረግክ አንተ አህሙን ካላስቀደምክ ዝም ብለህ ህመም ነው በራስ ላይ የምታመጣው። وكذلك يقول الناظم من كل فن خذ ولا تجهل به فالحر مطلع على الأسرار። إذن እውቀት ላይ ስገባ ከሁሉም እውቀት ላይ አስፈላጊ የሆነውን ነው አስቀድመ ማወቅና መያዝ ያለብህ። ያዝ ከሁሉም ከፊቅህ ከዐቂዳ ከእንደዚህ የመሳሰሉት ነገር ነፃ የሆነ ሰው ሁሉም ነገር ይመለከታል፣ ሚስጥርን ነገር ደግሞ ያውቃል ብሎ ይናገራል። ኢዘን ይሄ አስፈላጊ ነገር ነው። ምን አለ ሼኹ በመቀጠል ፈተራ بعضهم يتكلم في مسائل اللغة والنحو والمصطلح والبلاغة والأصول። ፈተራ ትመለከታለህ بعد አንዳንዶችን ምሮ የምትመለከተው የተከለም የሚያወራ في مسائل اللغة የቋንቋን ነገሮችን ያወራል። የቋንቋን ጉዳይ በደንብ ነው የሚያወራው አብራርተው። والمصطلح የሐዲስን ጉዳይ ሙስጠላህ ሐዲስን ያወራል። ለምሳሌ መውቁፍ፣ መርፉዕ ይሄ ሁሉ ያወራል። والبلاغة የበላጋን የቋንቋን ጉዳይ ለምን ይሄኛው ተቅዲም አደረገ لماذا قدم كذا ይሄ ሁሉ ያወራል። والأصول أصول فقه ያወራል። ለምን ዋጅብ ሆነ ይሄ ሁሉ ያውቃል። وهو لا يحسن أن يتوضأ وضوء رسول الله صلى الله عليه وسلم ግን እሱ የረሱሉን عليه الصلاة والسلام ውዱን ራሱ አስተካክሎ ውዱ ማድረግ አይችልም። ሱብሃንአላህ አለ እንደዚህ ብዙ ነው ያለው፣ እንደዚህ አይነት ብዙ ነው። የረሱላህ ውዱን አስተካክሎ እንዴት ውዱ እንዳደረጉ ራሱ ማወቅ አይችልም። ولا يحسن أن يصلي كما كان صلى الله عليه وسلم يصلي ولا يحسن አሳምሮ መስገድ አይችሉም የአላህ መልእክተኛ عليه الصلاة والسلام አሳምሮ እንደሚሰግዱት። وقس على هذا በዚያ ደግሞ ራስህ ለካበትና ቀጥል። ሌላም ስለ ሲያም ስለ ሐጅ ሌላ ጉዳዮችንም ማለት ነው። ኢዘን ዒልም ስትማር ያንቺ በጣም ማስቀደም ያለብሽ ነገር አለ። ይሄ ደግሞ ሁሌ እኔ አወራዋለሁ። ሁሌ በየትኛው ሙሐደራ ላይ ስለ ዒልም ሳወራ በዚህም ጉዳይ ሳላወራ አላልፍም። ብዙ እህቶች ብዙ ወንድሞች ጊዜያቸው ይቃጠላል። ይሄ ነገር ይጠቅመናል። በነሻጥ ነው፣ ፕሮግራም የላቸውም። ዛሬ ሰላሳ ረሱል ይለቀቃል፣ ያዳምጣሉ። ያን ሳይጨርሱ ቀዋድ አርባ ይጀምራሉ። ያን ሳይጨርሱ ኡሱል ሲታ፣ ያን ሳይጨርሱ አጣሐዊያ፣ በዚህ መልኩ ይሄዳሉ። አዎ አንዳንዴ ደግሞ ፊቅህ ውስጥ ይገባሉ፣ ነህው ይጀምራሉ፣ ሰርፍ ይጀምራሉ። መጀመሪያ ተውሂዱን ማስቀደም ያለበትን አያውቁም። መንሃጃቸውን በትክክል አያውቁም። ከዚህ አኳያ ሁሌ ማስቀደም ያለብን ተውሂድ ጉዳይ ነው። በጣም የሚያስፈልገውን ነገር ማስቀደም አለብህ ማለት ነው። በመቀጠል ምን አለ ሼኹ በዚህ ርዕስ ጋር ተያይዞ ይመጣው ثالثا ሶስተኛው على طالب العلم ألا يخالف والديه بالرحلة لطلب العلم الذي هو بالنسبة إليه من المستحبات ያለ። አሁን ባለፈው እንዳሳለፍ እውቀት ስንማር ግዴታ የሚሆኑት አለ ሁሉም ሰው ማወቅ ያለበት። እንደዛ እውቀት ላይ ደግሞ ቤተሰቦችን ማስፈቀድ ግዴታ እንዳልሆነ የኢስሐቅ ኢብኑ ኢብራሂም ንብራዊያ ንግግር እንትን ነበር። ያን አሁን ሊያብራራ ነው ሼኹ። على طالب العلم እውቀት የሚማር ሰው ላይ ألا يخالف መቃረን የለበትም። والديه እናትና አባቱን ወላጆቹን ማለት ነው። በምን بالرحلة ወጥቶ ለመማር ጉዞ ለመጓዝ በምን ላይ لطلب العلم እውቀትን ለመማር ፈልጎ እውቀትን ለመማር ከፈለገ ያ እውቀት ደግሞ ያ እውቀት ከሱ ዘንዳ الذي هو بالنسبة إليه من المستحبات ግዴታ አይደለም በሱ ላይ ሙስተሐብ ነው፣ አው ደግሞ ፈርዱል ኪፋያ ያልነው ነው። እንደዚህ አይነት እውቀት ላይ ሲማር እናትና አባቱን ማስፈቀድ አለበት። ሳያስፈቅድ እነሱን ወላጆቹን ተቃርኖ ወይም ደግሞ ተቃርኖ ከነሱ መውጣት የለበትም። ግን አለ أما إذا كان العلم الذي يريد الرحلة إليه من الواجبات التي يحتاجها لعبادة الله تعالى في يومه وليلته فله أن يرحل። ነገር ግን አለ أما العلم እውቀት አለ أما العلم እውቀት አለ ያ እውቀት ምንድነው? الذي يريد የሚፈልገው የሆነው من الواجبات ግዴታ ላይ እሱ ላይ ግዴታ የሆነ እውቀት ነው። ስለ ተውሂድ ስለ ዒባዳ ለዒባደቲ ለአላህ እንዴት እንደሚገዛ ማወቅ ያለበት እውቀት ከሆነ في يومه وليلته በቀንና በሌሊቱ ቀኑ ሲውል ወከዛሊከ ደግሞ ማታም የሚያስፈልገው እውቀት ከሆነ فله أن يرحل እንደዚህ አይነት ሰው ወጥቶ መማር አለበት እናትና አባቱ ነው ሳያስፈቅድ። كما نبه على ذلك الإمام إسحاق في قوله في العبارة السابقة በዚያ ላይ ደግሞ ኢማም ኢስሐቅ ብን ራውያ እንደነገረን እንዳስታወሰን في قوله በንግግሩ في العبارة ባለፈው አገላለጽ السابقة ያለፈው وما وجب عليه من ذلك فلا يستأذن أبويه في الخروج إليه وما كان فضيلة لم يخرج إليه حتى يستأذن أبويه። وما وجب عليه እሱ ላይ ግዴታ የሆነው እውቀት ደግሞ فلا يستأذن አያስፈቅድም أبويه እናትና አባቱ ወላጆቹን في الخروج ወጥቶ ለመማር إليه ወደዛ وما كان فضيلة ተጨማሪ እውቀት ደግሞ ከሆነ ዋጅቡ ሳይሆን ተጨማሪ ከሆነ لم يخرج አይወጣም حتى يستأذن أبويه እናትና አባቱን እስኪያስፈቅድ እንጂ ብሎ አልኢማም ኢስሐቅ ኢብኑ ራውያ ያን ነገር ይነግረናል ማለት ያን ነገር ይነግረናል ያብራራልናል ማለት ነው። ኢዘን ይሄ ሶስተኛው ነጥብ ነው ሼኹ የጠቀሰው በዚህ ጉዳይ ላይ። ራቢያን አራተኛው العلوم المساعدة أو ما يسميه بعض أهل العلم بعلوم الآلة كاللغة العربية والبلاغة والأصول والمصطلح وعلوم القرآن يطلب منها ما يحقق المقصود الأصلي وهو القيام بعبادة الله تعالى التي خلقنا من أجلها وإلا دخل ذلك في باب الترفه العلمي والله أعلم. من هذا الشيخ العلوم المساعدة አሁን እውቀት አይነቶች አለው። እውቀት ከነዛ ለምሳሌ ዑሉሙል ሙሳዓዳ የሚባል አለ። ዒልም ላይ አንቺን አንተን የሚያግዝ አለ። ዑሉሙል ሙሳዓዳ የሚያግዝ አው ማ ዩሰሚህ ባዕዱ الناس ወይም ደግሞ አንዳንድ ሰዎች የሚሰይሙት ምን ብሎ ይሰይሙታል? ቢዑሉሚል አላ ዑሉሙል አላ ይሉታል። ይሄ ደግሞ ምን አይነት ነው? ከሉገት العربية እንደ አረበኛ ቋንቋ መማር ነህውን፣ ሰርፉን፣ ወልበላገቲ በላጋ መማር፣ ወልኡሱል ኡሱል ፊቅህ መማር፣ والمصطلح علوم الحديث مصطلح حديث መማር፣ وعلوم القرآن የቁርአን እውቀቶች አሉ ያ መማር። ይሄ ደግሞ አለ يطلب منها ይፈልጋል ተማሪ ሆነው ما يحقق የሚያረጋግጥለት የሆነው المقصود الأصلي ዋነኛውን አስል የሚያረጋግጥለት المقصود الأصلي ዋነኛውን አስል የሚያረጋግጥለት وهو እሱ القيام እንዲቆም የሚያደርግ بعبادة الله በአላህ ዒባዳ التي خلقنا الله አላህ እኛን የፈጠረው من أجلها በዛችኛው አላህ እኛን የፈጠረው እሱ እንድንገዛ ነው። ወኢላ አለበለዚያ ግን دخل ذلك ያይገባ في باب الترفه العلمي ይሄ ዝም ብሎ ትርፍ እውቀት ወይም ደግሞ አላስፈላጊ እውቀት ውስጥ ነው የሚገባው። ምን ማለት ነው? ለምሳሌ ተውሂድን በትክክል አያውቅም። ሽርክ ውስጥ ነው የወደቀው ሰውየው አስለ ቀብር ያመልካል። ዋናውን ተውሂዱን ሳያስተካክል ሌላ ጉዳይ ምን ሲያወራ እናየዋለን። ሌላ ትርፍ ነገር ሲያወራ እንሰማዋለን። ነህው እስከ ምን ይማራል? ከአጅሩሚያ ጀምሮ ከዛ ሙተሚመ አጅሩሚያ፣ ቀጥር ነዳ እያለ ደግሞ አልፍያ፣ ከዛ በኋላ ሸርሕ አልፍያ፣ ከዛ በኋላ የሲበወይን ኪታብ እያለ እያለ እየሰፋ እየሰፋ ይሄዳል። ግን ዋና መሰረታዊ ጉዳዮችን አያውቅም። ወከዛሊከ ደግሞ ኡሱል ፊቅህ ከወረቃት ይጀምራል እያለ እያለ ሰፊ ይማራል። ግን ተውሂዱን አያውቅም፣ በል አኽላቅም አያውቅም፣ በል ብዙ ነገር ይጎለዋል፣ በል ሱና አያውቅም። ይሄ ጥንቃቄ ማድረግ ያለብን ነገር ስለሆነ ሼኹ የሚያወራው። ምን አለ ሼኹ በመቀጠል? فلا يطلب من طالب العلم علم النحو أن يكون كسيبويه، ومن طالب اللغة أن يكون كالخليل والأزهري، ومن طالب البلاغة أن يكون كالجرجاني. يكفي في ذلك كله ما يحتاج لفهم القرآن والسنة والقيام بما أوجبه الله عليه من عبادته. من قال شيخ؟ فلا يطلب አይፈለግም አይጠየቅም لطالب العلم ለተማሪ ምን أن يكون كسيبويه እንደ ሲበወይ እንዲሆን። ሲበወይ የሚባል ትልቅ ዓሊም አለ በቋንቋ ዓለም የሚታወቅ፣ እመጣበታለሁ ማን እንደሆነ። ኢዘን አንድ ተማሪ በዕልም ነሕው እንደ ሲበወይ ይሁን ብለን አናስገድደውም። ومن طالب اللغة ሉጋ ደግሞ የሚማር ከልኸሊል ኸሊል የሚባል አለ፣ ትልቅ ኢማም ነው በቋንቋ የሚታወቅ። ወልአዝሃሪ እንደሱ እንዲሆንም ከሱ አንጠብቅም። ومن طالب البلاغة በላጋ ደግሞ የሚማር أن يكون كالجرجاني እንደ ጅርጃኒ ሁን አይባልም። አብዱልቃድር ጅርጃኒ እንደሱ ሁን አይባልም። يكفيه ይበቃዋል፣ من كل ذلك ከዚህ ሁሉ ما يحتاجه የሚያስፈልገው لفهم القرآن والسنة ቁርአንና ሐዲስን እንዲረዳ የሚያደርገውን ነገር፣ والقيام بما أوجبه الله عليه من عبادته، والقيام ለመቆም بما أوجبه الله አላህ እሱ ላይ ግዴታ ያደረገውን من عبادته ከዒባዳ من عبادته ከዒባዳ። أصلا علوم المساعدة علوم الآلة የሚባለው ቁርአንና ሐዲስ እንድንረዳ ነው። ቋንቋ መማር አለብን። አረበኛ ቋንቋ ነሕው፣ ሰርፍ፣ በላጋ መማር አለብን። ኡሱል ፊቅህ ያስፈልገናል። ዑሉም الحديث ያስፈልገናል። ሙስጠላህ የሚባለው በላጋም ያስፈልገናል። ለምን? ቁርአንና ሐዲስ እንድንረዳ የሚያግዘን ስለሆነ ነው። ይሄ ደግሞ ሲባል በጣም አስፍተህ ሄደ ሄደ ዋነኛውን ጉዳይ እንድትረሳና እንድተው ማለት አይደለም። ዋነኛውን ጉዳይ እንድትረሳና እንድተው ማለት አይደለም። ላ ዋነኛውን ጉዳይ አሳሳቢውና ዋነኛው መተው መርሳት የለበትም። ይሄ ከዚህ ቃዒዳ ጋር የሚያያዝ ነው። ከዚህ ቃዒዳ ጋር የሚያያዝ ነው። ከሱ በፊት ግን አልኢማሙ ሲበወይ ስምን ጠቀስ ነው። ማን هو ሲበወይ? ሲበወይ ማን ነው የሚለውን እስቲ እንመልከት። በመጀመሪያ ደረጃ ግን ሲበወይ የሚባለው አረበኛ ቋንቋ አይደለም፣ ወይም ደግሞ አረበኛ ቃል አይደለም፣ ፋሪስይ ነው። ግን ማዕና አለው። በፋሪስኛ ቋንቋ ሲበወይ የሚባለው ማዕና አለው። ይሄን ደግሞ ለሚቀጥለው ደርስ ላይ የቤት ስራ ሰጣችኋለሁ። ሲበወይ ማለት አስሉ አረበኛ ቃል አይደለም፣ ከፋሪስ የተወሰደ ነው። ግን ማዕናው ምንድነው? ለሚቀጥለው ደርስ የቤት ስራ። طيب ሲበወይ ዐምር ኢብኑ ዑስማን አልሐሪሲ ይባል መውላሁም። ዐምር ኢብኑ ዑስማን አልሐሪሲ መውላሁም። አስለን እሱ ባሪያ ነበረ። ለዛ ነው መውላሁም ያን ነው። መውላ የሚባልበት ደግሞ ራሱን የቻለ መውላ የሚደረግበት አለ በድሮ ጊዜ። አቡል ቢሽር ይባላል። በቋንቋ የሚታወቅ ነው። የሚታወቅበት ለቀቡ መጠሪያው ደግሞ ሲበወይ ነው የሚባለው። ኢዘን ትክክለኛ ስሙ ማን ነው? ዐምር ኢብኑ ዑስማን አልሐሪሲ አቡ ቢሽር ይባላል። ሲበወይ ደግሞ ለቀቡ ነው የሚጠራበት ነው። ኢማሙ ኑሓቲ በቋንቋ ላይ የቋንቋ መሪ ነው፣ ምንም ጥርጣሬ የለውም። ብዙ ኪታቦችን ጽፏል። እሱን أول من بسط علم النحو ይላሉ ዑለማዎች። መጀመሪያ የነሕውን ዕውቀትን አብራርቶ ያስቀመጠልን እሱ ነው ይላሉ። አልኢማም ሲበወይ ነው። አልኢማም ሲበወይ ነው ማለት ነው። እሱ የተወለደው 148ኛው ሂጅራ ላይ ነው። የሞተው ደግሞ 180ኛው ሂጅራ ላይ ነው የሞተው። በደንብ እዩት እድሜውን። የተወለደው 148 የሞተው 180። ስንት ዓመት ነው የኖረው ማለት ነው? 33 ዓመት ነው የኖረው። 33 ዓመት ነው የኖረው። ሱብሃንአላህ። ወማዓ ذلك ግን የጻፈው ኪታብ አላህ በረካ አድርጎለታል። እንደዚህ ዑለማዎች አሉ።
በቅርብ የነበሩት ለምሳሌ ሐፊዝ አልሐኪም የሚባለው ዓሊም በጣም እድሜው ትንሽ ነበረ ሲሞት፣ ግን ብዙ ኪታቦችን ጽፎ ነው የጻፈው። ሱለም አልኡሱል፣ መዓሪጅ አልቀቡል፣ في الفقه، في أصول الفقه، في النحو، في مصطلح الحديث በብዙ ኪታቦች ላይ ጽፏል። በብዙ ጉዳይ ላይ እንደዚያ ነገር ጽፏል። በዚህ የሚታወቀው ማለት ነው። ይህን ሲበወይም እድሜው ትንሽ ነበረ ሲሞት። እሱ ከጻፋቸው ኪታቦች ውስጥ ለምሳሌ ኪታብ ሲበወይ في النحو፣ ሲበወይ የጻፈው ኪታብ በቋንቋ ላይ እንደሱ የጻፈ ነገር የለም። እሱ ይመስል ከሱ በፊትም ከሱ በኋላ የሚታወቅበት ደግሞ ኪታብ ሲበወይ በቋንቋ ዋነኛው ኪታብ አለ ማለት ነው። ኢዘን አንደኛው እሱ የጠቀሳቸው ሲበወይ አለ። አልኸሊል ብሎ ጠቅሷል። አልኸሊል ይሄ ደግሞ አልኢማም አልኸሊል የሚባለው ይሄ ትልቅ ዓሊም ነው። በ100 ሂጅራ አቆጣጠር ላይ ተወልዶ በ170 ላይ የሞተ ነው። اسمه አቡ አብዱራህማን አልኸሊል ኢብኑ አሕመድ ኢብኑ ዓምር ኢብኑ ተሚም አልፈራሂዲ አልበስሪ ይባላል። እደግመዋል። አቡ አብዱራህማን አልኸሊል ኢብኑ አሕመድ ኢብኑ ዓምር ኢብኑ ተሚም አልፈራሂዲ አልበስሪ ይባላል። በ100 ሂጅራ አቆጣጠር ላይ ተወልዶ በ170 ነው የሞተው። በቋንቋ የሚታወቅ ነው። አስሉ እሱ አረብ ነው። እሱ ከተማረባቸው ሼኾች ውስጥ የእሱ ሼኾች ውስጥ አዩብ ይጠቀሳል። አዩብ ነቢ ተሚማ وكذلك ዓሲም አልአሕወል ትልቅ ዓሊም ነው። ይሄ ከሱ ላይ ተምሯል አልኸሊል የሚባለው ማለት ነው። የሱ ተማሪ ደግሞ የኸሊል ተማሪ ደግሞ ከሚጠቀሱ የሱ ተማሪዎች አንደኛው ሲበወይ ነው። ራሱ ኢማሙ ሲበወይ ኢማሙ አልኸሊል ላይ ተምሯል። وكذلك አልአስመዒ ይሄም ትልቅ የቋንቋ ዓሊም ነው። وكذلك አልነضር ኢብኑ ሹሜል የሚባለው ዓሊም ይሄ ደግሞ ትልቅ ዓሊም ነው በሐዲስ ላይ በተለይ ሐዲስን በመዘገብ وكذلك ነሕዊይ ነበር እሱም። እነዚህ እሱ ላይ የተማሩ ተማሪዎች ናቸው። አልኢማም አልኸሊሊ ብዙ ኪታቦችን ጽፏል በቋንቋ ላይ። ለምሳሌ ኪታቡል ዐይን የሚባል ኪታብ ጽፏል። ይሄ ኪታቡል ዐይን እሱ የጻፈው أول معجم في العربية በመጀመሪያ የአረበኛ ሙዕጀም dictionary የጻፈው እሱ ነው። وكذلك الجمل في النحو የሚባል ኪታብም አለው አልኢማም አልኸሊሊ ትልቅ ኢማም ነው። ከዛ በኋላ የጠቀሰው ደግሞ እሱ አልኢማም አልአዝሀሪ የሚባል ዓሊም አለ። እሱ ደግሞ ሙሉ ስሙ ሙሐመድ ኢብኑ አሕመድ ኢብኑ አልአዝሀሪ አልሀረዊ ይባላል። አልሀረዊ ሙሐመድ ኢብኑ አሕመድ ኢብኑ አልአዝሀሪ አልሀረዊ በአያቱ ስም ነው የሚጠራው እንጂ እሱ ስም ሙሐመድ ነው፣ የአባቱ ስም አሕመድ ነው፣ የአያቱ ስም ነው አልአዝሀሪ። በዛ ነው የሚታወቀው። በ282 ተወልዶ በ370 ነው የሞተው። በ282 ተወልዶ በ370 ነው የሞተው። አቡል መንሱር أحد أئمة في اللغة والأدب በቋንቋም በአደብ የሚታወቅ ትልቅ ሼክ ነው። በሐራህ የሚባል ከተማ ላይ ኹራሳን ላይ ተወልዶ እዛው ነው የሞተው። ይሄ አልአዝሀሪ መጀመሪያ የሚታወቀው የነበረው በቋንቋ አልነበረም፣ በፊቅህ ነበረ። ፊቅህ ቋንቋ መማር ላይ በማስተማር ላይ በዛ ነበር የሚታወቀው የነበረው። በተለይ ደግሞ ፊቅህ ሻፊዒያ። ለዛ ነው ጠበቃት አልኩብራ አሻፊዒያ ለሱብኪ እዛ ላይ የሱን ተርጀማን አስቀምጠዋል። ለምን ይሄ ኪታብ ጠበቃት ሻፊዒያ የሚባለው በፊቅህ ሻፊዒ የሚታወቁ ዑለማዎች ብቻ ነው እዛ ላይ የሚጠቀሱት። ከነዛ ውስጥ ይሄደን አልአዝሀሪ እዛ ውስጥ ይገባል። አልአዝሀሪ እዛ ውስጥ ይገባል። መጀመሪያ ፊቅህ ሻፊዒያን በጣም ተምሮ ያስተማረ ነበር። ከዛ በኋላ ቋንቋን ተምሮ በቋንቋ ደግሞ የበለጠ እንዲታወቅ የሆነው ማለት ነው። ለዛ ነው ስብኪ የሱን ተርጀማ ላይ ሲናገር ምን አለ? وكان إماما في اللغة بصيرا بالفقه عارفا بالمذهب ያለ። وكان إماما መሪ ነበረ፣ في اللغة በቋንቋ ላይ፣ بصيرا በጣም እውቀት ነበረው፣ بالفقه በፊቅህ ላይ፣ عارفا بالمذهب መዝሀብ የኢማሙ ሻፊዒ መዝሀብ ደግሞ በትክክል ያውቃል። وكذلك ኢማሙ الذهبي ታሪክ الإسلام ላይ ምን ይላል ስለሱ? وكان بارعا في المذهب ثقة ورعا فاضلا አለ። በጣም በፊቅህ ሻፊዕያ መዝሀብ ላይ በጣም ጥልቅ ብሎ የገባ ነው አለ። ታማኝ ነበር፣ አላህ የሚፈራ ነበር ብሎ ይናገራል። ኢዘን አልኢማሙ አልአዝሀሪ በቋንቋ ላይ ብዙ ኪታቦችን ጽፏል። ለምሳሌ ገሪቡ التي استعملها الفقهاء ይላል።
አንዳንድ ቃላቶች ብቻ የፊቅህ ዑለማዎች ይጠቀሙበት አለ። እሱን እንደ ኪታብ ሰብስቦ አስቀምጧል። ወከዛሊከ ተፍሲር ቁርአን የሚባል ኪታብ ነበረው። ወከዛሊከ መዓኒ القراءات የሚባል ኪታብ አለው። ወከዛሊከ ዋነኛው ኪታብ የሚታወቅበት ተህዚብ اللغة ነው። ተህዚብ اللغة እሱ ከሚታወቅበት ዋነኛው ኪታብ እሱ ነው። አልኢማም አልአዝሃሪ ረሂመሁላሁ ተዓላ። ከዛ ከጠቀሳቸው ደግሞ አልጅርጃኒ፣ አልኢማም አልጅርጃኒን የጠቀሰው እሱ ደግሞ ሙሉ ስሙ አብዱልቃድር ኢብኑ አብዱራህማን ኢብኑ ሙሐመድ አልፋሪሲ ይባላል። አልአስል አልጅርጃኒ። ጅርጃኒ የሚባለው ትልቅ ከተማ ነው፣ በዒልም የሚታወቅ ነው። አሁን የሚገኘው ኢራን ውስጥ ነው። ኢራን ውስጥ ከሚገኘው አንደኛው ከተማ ጅርጃን የሚባለው ነው። በዚያ ደግሞ ብዙ ዑለማዎች ታሪክ አልጅርጃኒ ጽፈዋል። ከነዛ ደግሞ ከወጡ በአቂዳ ከሚታወቁ አልኢማም አልእስማዒሊ፣ አቂዳ ከዚህ በፊትም አውርተናል ማለት ነው። አቂዳም የእሱን ኪታብን አስተምረናል። አልእስማዒሊ የሚባለው ጅርጃኒ አብዱልቃድር ኢብኑ አብዱራህማን ኢብኑ ሙሐመድ አልፋሪሲዩ አልአስል ጅርጃኒ ይባላል። በ400 ሂጅራ አቆጣጠር ላይ ተወልዶ በ471 ሂጅራ ላይ ነው የሞተው። 400 ተወልዶ 471 ላይ ነው የሞተው። እሱ ደግሞ የሚታወቅበት በተለይ በላጋ ላይ ነው። ዒልም በላጋ ላይ ነው። በላጋ የሚባል ራሱን የቻለ የቋንቋ እውቀት አለ። አሁን ለምሳሌ ናህው፣ ሰርፍ፣ በላጋ ይባላል። ልዩነት አለው። ናህው የሚያወራው የቃሉ መጨረሻ ነው። ለምን ፈትሐ ሆነ? ለምሳሌ ዘሀብቱ ለምን አልኩኝ? ለምን ዘሀብቲ አላልኩም? እኔ ስለ ራሴ ሳወራ ለምሳሌ ረአይቱ ሙሐመዳ ለምን ሙሐመዳ አልኩ? ለምን ሙሐመዲ ሙሐመዱ ለምን አላልኩም? ይሄ ምን ይባላል? ይሄ ናህው ይባላል። የቃሉ መጨረሻ ብቻ የሚያወራ። አማ ሰርፍ የሚባለው ደግሞ ከቃሉ ከፊደሉ ከመጨረሻው ፊደል ውጭ ያለው ነው። ለምሳሌ ዘሀብቱ ስል ዘሀበ ዛን ለምን ፈትሐ አደረገ? ባል ለምን ሱኩን ሆነች? ይሄ የሚያወራው ደግሞ ሰርፍ ይባላል። በላጋ ደግሞ የቃሉ አገጣጠም ነው። ለምሳሌ ዘሀብቱ ኢለል መድረሰቲ ለምን በዚህ መልኩ መጣ ይልሃል። ለምሳሌ ኢያከ ነዕቡዱ አስሉ ነዕቡዱ ኢያከ ነበር። ለምን ቀድሞ መምጣት ያለበት ወደ ኋላ ለምን ቀረ? ይሄን የሚያወራው ደግሞ ምን ይባላል? ይሄ በላጋ ይባላል። ይሄ በጣም ትልቅ እውቀት ነው። እሱ ደግሞ አልኢማም ጀርጃኒ ኪታብ ጽፏል። አስራሩ በላጋ የሚባል ኪታብ አለው። ወከዛሊከ الرسالة الشافية የሚባል ኪታብ አለው። ወከዛሊከ ደላኢል الإعجاز የሚባል ኪታብም አለው። ደላኢል አልኢጃዝ የሚባለው ኪታብም አለው ማለት ነው። ኢዘን ለዛ ነው እኛ እውቀት ላይ ስንማር ግዴታ እንደነዚህ ሁን ሳይሆን ቢያንስ አንተን ቁርአንና ሐዲስ እንድትረዳ፣ አቂዳክን እንድታስተካክል፣ ዒባዳ እንድታስተካክል፣ አኽራክን እንድትገዛበት የሚያደርግን እውቀትን ያን የሚያግዝ ነው ዒልም አልአላን ማወቅና መማር ያለብህ ማለት ነው። ኢዘን ኢንሻአላህ ዛሬ ደርሳችን ክፍል 3 አታዕሲል ፊ ጠለብ አልዕልም የሚለው እዚህ ላይ እናቆማለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.